500,000 ብር ነው።
500,000 ብር ነው።
ሙሉ ቢሆን 2 ሚሊዮን ሊደርስሽ ነበር።
ሙሉ ቢሆን 2 ሚሊዮን ነበር የሚሆነው። ምን የሆነ ነገር አታደርጊበት።
አንቺ አልፈነጠዝሽም?
እኔ እንጃ ቤት
አላልሽም?
ይኸውልህ ቶሎ አይገባኝም።
ብታምኑም ባታምኑም ራሱ ዘፋኙ፣ የሙዚቃ አቀናባሪው፣ ሚስቶቻቸው፣ የዜማውና ግጥም ደራሲውን ጨምሮ ሁሉም ራሳቸውን አጥፍተዋል። 107 ሰዎች ከዚህ ሙዚቃ ጋር በተያያዘ ራሳቸውን እንዳጠፉ የሃንጋሪ ፖሊስ መረጃ ያሳያል።
አሁን እኛ የከሸፍነው ትውልድ የተፈጠርነው ለዛ ነው። አብሮ የሚቀምም መምህር ገባ። ለዚህ ነው አሁን ዴክስ ላይ የሚደንሱት ተማሪዎቹ።
ታወሰች አደንቃታለሁ። ምን አልኩሽ ያኔ ሳይሽ?
ጀማሪ ነች ያኔ።
የት ነበርሽ ነው ያልኩት። የት ነበርሽ?
እስከዛሬ እሱ senior ሽ ነው ጭራሽ።
እሱ ቀድሞ ሰርቷል። እሱ ቀድሞ።
ጋሼ ሰላም ነው።
እኔም ጋሼ ሰላም ነው።
አይ እንትን ነው።
ይመርቁን ጋሼ።
ሊልጄ የሆነ ዳመራ ነደ ነው እንጂ ሰውም አይደለም እያሉ ነው።
ወሰድክብኝ ወይኔ ወሰድክብኝ ወይኔ ወሰድክብኝ ወይኔ
ሰላም ሰላም፣ ጤና ይስጥልን። እንደምን ቆያችሁ ውድ የወይነዶ ተከታታዮች? እንግዲህ መተናል። ዛሬም ቲክቶክ ስብስቦቻችን በሳምንቱ ምርጥ ምርጥ ያልናቸውን የቲክቶክ ስብስቦች ይዘን መተናል። እንግዲህ በእናንተም በኩል subscribe ኣችሁና like ኣችሁ እንዳይረሳ። መጨረሻ ቪዲዮን ካያችሁት በኋላም comment ላይ comment ኣችሁን እንጠብቃለን። ተረፈ ቀጥታ ወደ ቲክቶክ ስብስቦቻችን እንሄዳለን።
ሰዎች የሙዚቃ ገዳይ ነው ሲሉ ሙዚቃው በጣም ጥሩና ተደማጭ ነው ለማለት ሲፈልጉ ነው በሀገራችን። ነገር ግን የምርም ገዳይ ሙዚቃ ላስተዋውቃችሁ። በርካታ ሰዎችን የፈጀው Gloomy Sunday በተባለ ርዕስ የቀረበው የሬሶ ሴሬስ የሃንጋሪ ሙዚቃ ነው። ሃንጋሪያውያን ራስ ማጥፊያ ሙዚቃ በመባል ነው ጎግል በራሱ ይህንን search ስታደርጉ የሚገልጽላችሁ። ሙዚቃው ሰዎች ራሳቸውን እንዲያጠፉ የሚያበረታታና ራሳቸውን እንዲያጠፉ የሚያደርግ ነው። ብታምኑም ባታምኑም ራሱ ዘፋኙ፣ የሙዚቃ አቀናባሪው፣ ሚስቶቻቸው፣ የዜማውና ግጥም ደራሲውን ጨምሮ ሁሉም ራሳቸውን አጥፍተዋል። 107 ሰዎች ከዚህ ሙዚቃ ጋር በተያያዘ ራሳቸውን እንዳጠፉ የሃንጋሪ ፖሊስ መረጃ ያሳያል። በጣም የሚያስገርመው የሙዚቃው ይዘት ሰዎች ራስን እንዲያጠፉ የሚገፋፋ በመሆኑ በበርካቶች ዘንድ ባይደመጥ ተብሎ ይመከራል። ሙዚቃውን ላስደምጣችሁ ነበር፣ ግን ደግሞ ሰበብ እንዳትሆኑብኝ ዩቲዩብ ላይ ሄዳችሁ አዳምጡት። Gloomy Sunday። እኔም ልሞክረው። ከተረፍኩ ነገ እንገናኝ።
አቤል አይዞ ትተርፋለህ። እንዴ አበሻ ደግሞ ስንት ዘፋኝ እንትን ብለን ደግሞ ይገርመናል። እንዴ እምንሞት ቢሆን ኖሮ እስከ ዛሬ ስንት ሰው አልቆ ነበር የኢትዮጵያ ግማሹ።
አባት ፍቅረኛ አለህ እንዴ?
የለኝም። ምን?
አይ ምንም። ፍቅረኛህ እንዲህ ብለሽ ጠይቀሽ መልሱን record አድርገሽ አምጪልኝ ስላለችኝ ነው።
አሁንም record እያደረግሽ ነው?
አዎ በቃ ላቁመው።
አይ ቆይ፣ በዚህ ክፉ ጊዜ ድንገት ላገኘሁት ሰው ፍቅረኛ አለኝ እያልኩ ፍቅረኛዬን አደጋ ውስጥ መክተት አልፈልግም። ይሄ የሚያጣላን ከሆነ ተጣልተን እሷ ሰላም ሁና ባያት ነው መመርጠው።
ኦ ደስ ይላል።
እሷም እንዳንቺ ውብ እና ተቆርቋሪ ጓደኛ ስላላት በጣም እድለኛ ነች። ምናልባት record ኡን የማታሳያት ቢሆንና ተገናኝተን ለብቻችን ከአደጎች የምንከላከልበት መንገድ ብናመቻች ደስ ይለኛል። አይመስልሽም?
የሚገርም ነው። የሚገርም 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 በጣም አድናቂ ነኝ። በጣም በሚገርም ሁኔታ እኮ ነው ጭንቅላት አለ እንዴት twist እንዳደረገው wow!
ቀደም ቀደም።
እኔ ምን ብንዘረፍ ይነሰን እ? እንደውም እነሱ እንደዚህ እየሆኑ የእኛ ሀገሮች ከሆኑ በጣም ወገን hard ውስጥ ነን በጣም።
Wow፣ ቤትህን በአግባቡ በጣም ወንደላጤ የማይጠበቅ አይነት ቤት
በጣም ነው የሚያምረው። እንዴ!
መብራት ጠፋ።
ሻማ የታለ? ሻማ፣ ሻማ።
ሻማ?
አዎ ሻማ።
ሻማ።
እንዴ! Wow! ይህንን ብርሃን ከየት ነው ያመጣኸው?
ይህንን ብርሃን ከፈለቀ ባትሪ ድንጋይ።
ፈለቀ ባትሪ?
አዎ፣ ፈለቀ ባትሪ ድንጋይ ወደ እናንተ ምርጫው ሆኖ ብርሃንን ለመኔ ብሎ ድምጥማጡን ሊያጠፋ ተከስቷል። ፈለቀ ባትሪ።
ፈለቀ ባትሪ።
እንካ ለወዳጅ የሚሰጥ ልዩ ስጦታ ፈለቀ ባትሪ። በጥበቃም በምንም ይገለገሉበታል።
ፈለቀ ባትሪ።
ኧረ
ፈሌማኛ የጨለማ አርበኛ።
የቀረው ይሄ ነበር። በቃ የሚገርም ሁኔታ የቀራቸው መጨረሻ ላይ የቀረችው ይቺ ነበረች። እሷንም ሞላላቸው። አረ ማስታወቂያ።
ባሻዬ፣ ሰሞኑን ከጠበቆች ራስ ላይ መውረድ አልቻልኩም። ዛሬም ስለ ጠበቃ ላጫውትህ። አንድ ወጣት ጠበቃ የመጀመሪያ ክስ case አሸነፈ። በድል አድራጊነት መንፈስ ወደ ቤቱ ገባና senior ጠበቃ ለነበረው አባቱ እንዲህ አለው። አባዬ፣ አንተ ለ14 ዓመት ስትከራከርበት የነበረውን ክስ እኔ በ14 ቀን ውስጥ አሸንፌ ፋይሉን ዘጋሁት አለው። አባትየው ቀና ብሎ ተመልክቶት፣ ልጄ፣ ይህም በመስማቴ ደስታና ኩራት ይሰማኛል። ነገር ግን አንድ ነገር አስተውል። በእነዚያ ውድ በሆኑ ትምህርት ቤቶች የተማርከውና በመጨረሻም እንግሊዝ አገር የሕግ ትምህርትህን የጨረስከው በዚያ 14 ዓመት በፈጀው case ነው። አሁን የነገርኩህን ዕድሜና ልምድ ስትጨምር ምን ማለቴ እንደሆነ በደንብ ይገባሃል አለው። ባሼ፣ ታላቁ የህዳሴ ግድባችን ከተጀመረ እነሆ 14 ዓመት ሞላው። እንደጀመርነው እንጨርሰዋለን።
እሺ፣ እዚህ ላይ comment ለመስጠት ማለት ነው። ኧረ ኧረ አሃ ብሏል ልሰጥ ቀለኞች።
ከ26 ዓመት በላይ በባዶ እግር ይሄዳል። ምንድን ነው ሚስጥሩና እንዴት ነው?
ምንም ሚስጥር የለውም። ያው ባዶ ጭንቅላቴን ከሚሄድ ባዶ እግሬን ብሄድ ይሻላል ብዬ ቀጠልኩ። ሁለቱም ባዶ ሆኑ፣ ተመቸ።
እንዴት ሀሳቡ መጣል እና አይከብድም? 26 ዓመት ሙሉ በእግር?
አዎ፣ ሀሳቡ እንኳን የመጣልኝ ትልቅ ከሀገራችን ጋር ግንኙነት አለው። ያኔ 92 ገነት ዘውዴ የትምህርት ሚኒስቴር ሆና 47 lecturer እና ፕሮፌሰር ስታባረር ኢትዮጵያ ጨለመባት ያልኩኝ ያኔ 92 ገብቶሃል። እነዛ ምሁሮች ተባረው ካድሬ ገቡና ይኸው አሁን እኛ የከሸፍነው ትውልድ የተፈጠርነው ለዛ ነው። አብሮ የሚቅም መምህር ገባ። ለዚህ ነው አሁን ዴክስ ላይ የሚደንሱት ተማሪዎቹ። ስለዚህ ያኔ ነው ኢትዮጵያ የጨለመባት እና ያኔ ለመማር እኔ ደግሞ በጣም ጉጉት ነበር እና አንዱ ጫሜን ወደ መንፈሳዊ ኮሌጅ፣ አንዱን ወደ 4 ኪሎ ዩኒቨርሲቲ ወረወርኩት። በአንደኛው አእምሮዬን መንፈሳዊ ሞላዋለሁ፣ አንደኛውን እውቀት ሞላዋለሁ ብዬ ሁለቱን ስትሞላ ነው ሙሉ ሰው የምትሆነው። ከዛ ያኔ እነዛ lecturer ሲባረሩ በቃ ተስፋ ቆረጥኩ።
ሌምቦ አረጀ አይደለ? የመጨረሻ በጣም ማደንቀው ፈላስፋ ነው። ምን እንግዲህ እኔ ግን በጣም ሀሳቡ በጣም ደስ ይለኛል። በነገራችን ላይ ምርጥ ፖድካስት ምርጥ ሰው ነው ያቀረበው ሌምቦ፣ በጣም አስገራሚ ሰው።
ሎተሪው እንደወጣልሽ ስታቂ የነበረችው moment የት ሆነሽ ነው የሰማሽው?
ስቴዲየም ጋር ላሊበላ ሬስቶራንት አለ አይደል? እሱ ጋር ጠዋት ምስጋናው ታደሰ የሚባል የስፖርት ጋዜጠኛ አለ። እሱን ቀጥሬው ነበር መሰረት ደፋርን interview ልናረግ። ምን ነበር መሰለ፣ የዛን ጊዜ ሬዲዮ ፕሮግራም ነበረኝ። እሱ ፕሮግራም ላይ መሲ successful ሴት ነበረች እና ምሳሌ ነበረች። እሷን interview ለማድረግ ፈልጌ እኔ ያገናኝሻለሁ አለኝ። እሷን ልንጠብቅ ቀድሜውን ሄድኩት። እሱን እየጠበቅኩ ያስፈራል በጠዋት መቆም ብቻህን።
መንገድ ላይ። ከዛ አንድ ሰውዬ ጫማቸውን ያስጠርጋሉ። ሎተሪ አዟሪ አጠገባቸው አለ። ሎተሪውን ከገዛሁት እረስቸዋለሁ። እንደ ትላንት አይቼው ነበር ቦርሳዬ ውስጥ። ሰውየው ሲያገላብጡ አየሁና እሳቸውን መጠጋት ፈልጌ ነው፣ ብቻዬን መቆም ፈርቼ። የሚሊኒየም ሎተሪ ማውጫ አለ አልኩት። ቆይቷል ከወጣልኝ ማለት ያልፋል ቀኑ ለካ 6 ወር ሲደርሰው አንድ ወር ሲቀረው መሰለኝ ያየሁት። እዛ አዎ ቆይቷል ከወጣ እስኪ ያሳየኝ አልኩት። ሰጠኝ። እንዴት እንደሚወጣ አላቅም ለካ። እንዴት ነው የሚወጣው? ምን ማለት ነው አልኩት። ስላለፈ እሱ ጉዳዩ አልነበረም። አየና ውይ ምንድን ነው የምትይኝ? ምንድን ነው የምታረጊኝ? ወጣልሽ እኮ ወጣልሽ። አልገባኝም፣ እውነት አልገባኝም። አንዳንድ ነገር እስኪገባኝ late ነኝ ብያለሁ። ወጣልሽ እኮ ምንድን ነው የምትይኝ ሲል ልጁ መጣ፣ ጋዜጠኛው ምስጋናው መጣና ልጁን ታደክሚዋለሽ አይደል ለማትገዢው ሎተሪ አለኝ። ኧረ ወጣላት አለ። ሰውየው ትልቅ ሰው ናቸው። የኔ እናት ሰው ይሰበስብብሻል፣ የሆነ ነገር ስጪውና ሂዱ ከዚህ ጋር አሉ። ምስጋናውን ያናገረው እኔም አላናገርኩትም።
ሎተሪዋን ግን ማን ያዛት?
መጀመሪያ እሱ ነበር የያዘ።
እሺ፣ ወጣልሽ ብሎ ሰጠሽ?
አዎ። እዛ ምን እንደማረገው አልኩት ራሱን። ብሔራዊ ሎተሪ ሂጂ አለኝ። የት ነው ብሔራዊ ሎተሪ? አውቀዋለሁ እኮ የሰባራ ባቡር ልጅ ነው።
ጠፋብሽ።
የት ነው ብሔራዊ ሎተሪ አልኩት። ጣይቱ ሆቴል አጠገብ አልነበር? ረሳሁት።
ስንት ብር እንደሆነ ነግሮሻል ልጁ እዛ አዟሪ?
አዎ ነግሮኛል።
እሺ።
ምን ታደርጊዋል? እና ማለት አንድ ትኬት ነው የኔ። እሱ የአራቱንም ትኬት ነው የሰማው ምስጋናው። እኔ በደንብ አልሰማውም። ምስጋናው ሰማና 2 ሚሊዮን ነው፣ ምን ታደርጊበታለሽ?
500,000 ብር ነው።
500,000 ብር ነው።
ሙሉ ቢሆን 2 ሚሊዮን ይደርስሽ ነበር።
ሙሉ ቢሆን 2 ሚሊዮን ነበር የሚሆነው። ምን የሆነ ነገር አታደርጊበት?
አንቺ አልፈነጠዝሽም?
እኔ እንጃ ቤት
አላልሽም?
ይኸውልህ ቶሎ አይገባኝም፣ አልገባኝም።
የምር ግን አንዳንዴ በጣም ነገሮች surprise ሲያደርጉ እንትን ይላል፣ ድንዝዝ አይደለም። እውነት ለመናገር እኔም ብሆን እንደሷ መሆን ነው የሚመስለኝ ድንዝዝ። ግን አዎ፣ የሚሊኒየም ሎተሪ አንደኛ እድለኛ ለካ ሀረግ ናት። Wow ይገርማል። ብቻ ሀረግዬ እንኳን ደስ ያለሽ። ለማንኛውም በጣም ማደንቃት አርቲስት ናት። ደስ የሚል ባህሪ ያላት፣ በቃ የሆነች የተረጋጋች ያለች አይደል? በጣም ከምወዳቸው አርቲስቶች መሀል።
እሺ ሰላም፣ ደረሰ እንዴ? አዎ ደርሷል። ሁለት ዶሮና አምስት እንቁላል ነው አይደል ያልከኝ? ኧረ እኔ ውጤቴን ያልኩሽ። ኦ ነው እንዴ? አዎ ውጤቴ ደርሷል። እሺ ለማንኛውም ደም ውስጥ የተገኘውን በሽታና መድኃኒት ነው የምነግርህ። ስለዚህ በደንብ ስማኝ። እሺ በደም ውስጥ የተገኘው በሽታ ምን የሚባል ሲሆን መድኃኒቱ ደግሞ ነው። አሁን የነገርኩህን መድኃኒት የማትጠቀም ከሆነ በ2 ቀን ውስጥ ትሞታለህ። ምን? እንግዲህ በጣም አዝናለሁ። አረ ዶሮቹ እኮ እየተጫጩ ምንም አልሰማሁሽም። ድገሚልኝ። ያንተን በሽታ ልድገም ወይስ ዶሮቹ የጣሉትን እንቁላል ልልቀም? በቃ ይዞ ተረጋጋ። አመሰግናለሁ። በቃ አንተን አይደለም ዶሮውን ነው። ተረጋጋ አንተ። ቆይ እሺ እኔ ሳላሳዝንሽም እንዴ? በቃ እሺ አታለቃቅስ እነግርሃለሁ። የምርሽን ነው? 10 ዶሮ ትገዛለህ? ኧረ እኔ ምንም የለኝም እንዴ። እሺ ቢያንስ እንኳን መድኃኒቱን ጻፊልኝ። ኧረ ምን አይነት ቋጣሪ ነው። ይኸው መድኃኒቱ 50 ዶሮ እና 50 እንቁላል ሊያውም በተመጣጣኝ ዋጋ።
የሰሞኑ የዚህ የዶሮ እና የጤና ባለሙያዎች ጉዳይ በጣም ሚዲያውን ተቆጣጥሮታል። በጣም በኃይለኛው mood እየተያዘ ነው።
እንዴ ፌስታል፣ እንዴ ፌስታል፣ አልሰማሽም እንዴ መግለጫውን?
የምን መግለጫ?
ፌስታል ይዞ የተገኘ ሰው 10,000 ብር ቅጣት እኮ ተብሏል።
እና ሽንኩርቱን በቃሌ ሊያዝልኝ?
እቺ የተመታች ልጅ እውነቷን እኮ ነው።
መጀመሪያ ጊዜ መቼ የተገናኘ?
የዛሬ 19 ዓመት በልጅ እድሜ በቅዱስ እድሜ።
ገኒ በቃ ቆንጆ ነበረች ምናምን ነው ነበረች አለ no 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 no።
እኮ የዛሬ 19 ዓመት አንተ አባት አንቺ እናት ሆናችሁ ድራማ ሰርታችኋል።
አይ ጓደኛማች።
የእሱን እድሜማ አታርዝመው፣ እኔ ታላቁ ነኝ በጣም።
እንዳፈሩኝ እኔ ኮርኩሙኝ።
ስማ፣ እሺ ስማ፣ ካስታወሰች አደንቃታለሁ። ምን አልኩሽ ያኔ ሳይሽ?
ጀማሪ ነች ያኔ።
የት ነበርሽ ነው ያልኩት። የት ነበርሽ?
እስከዛሬ እሱ senior ሽ ነው ጭራሽ።
እሱ ቀድሞ ሰርቷል። እሱ ቀድሞ።
ጋሼ ሰላም ነው?
እኔም ጋሼ ሰላም ነው።
አይ እንትን ነው።
ይመርቁን ጋሼ።
By the way ስማ መስራት
ይሄን እንዲያድግልኝ ይመርቁ።
ምን በለው?
አረ ጌ እድሜውን አስፎገረ። ይቺ እንትኗን ተመችታኛለች። ተተከለው ወድጃታለሁ።
ሸምስዬ።
ዋዬ።
ሰላም ነው?
አማን።
ኧረ በእናትህ ማዘር ለአድባር ጥቁር በግ ገዝተናል ላይ ጥቁር ነገር የሚባል ነገር ነው ያጣሁት። ጥቁር ነገር ከሀገሪቷ አጣሁኝ። በቃ አመስኩ አጣሁኝ።
አጣ? ምንም የለም። ጥቁር በግ ምን ጥቁር?
ኧረ ጥቁር ነገር አጣሁኝ። በቃ ምንም የለም።
አይዞህ እንግዲህ ሲፈለግ ፈለግ አድርገህ አባይ ዞር ዞር።
እስቲ ልሂድ።
ዞር ዞር።
እዛ ልሂድ እስቲ።
እስቲ ዞር ዞር በል። አንተ ሰለሞን፣ ሰለሞን፣ ስማ፣ ሰፈር ውስጥ ያለኸው አንድ ጥቁር አንተ ብቻ ነህ። ከቤት እንዳትወጣ፣ እንዳትወጣ፣ ግባ፣ በሩ ዝጋው፣ ግባ።
አረ አይባልም፣ አይባልም፣ በጣም አይባልም እንዴ! አረ ሸምሴ።
ደግ በሆናችሁ ቁጥር ከንቱ ገልቱ እንደሆናችሁ እንዲሰማችሁ የሚያደርግ ስርዓት፣ ለመልካም ያደረጋችሁት ነገር ሁሉ ጅላጅል ስለሆናችሁ ያደረጋችሁት እንደሆነ እንዲሰማችሁ ጭምር የሚቀጣ reality አለ። ለምሳሌ የነፍስ አባት ብለን ሚስጥር ስንናገር ሚስጥራችን እንደሚጠበቅልን እኮ እርግጠኛ ነን። ስለዚህ ሰው የልቡን ማውጣት ይፈልጋል። ልቡን ለማን ነው የሚያወጣው? ለሚያምነው። ስለዚህ የነፍስ አባቴ ይላል። አሁንስ አኮሰሱትና counselor ኦች ተመጡ። አየሁ የሚከፈለው የነፍስ አባት መጣ። ስለዚህ የሆነች ኪዮስክ ከፍቶ እየሰማህ ይበላል። ስለዚህ እየሰማ ለመብላት ደግሞ በየአካባቢው ሃይማኖት አባትን መስደብ አለብን። ወደ ችርቻሮ ሱቅ ተቀየረ። ግን የቀየረን ነገር የለም። እንደ ልባችን የምናወራበት ሰው የለም። የምንኖረው ህይወት ውሸት እንደሆነ እንድናስብ የሚያደርግ እዚህ ለምሳሌ more መንፈሳዊ የሆነን ሰው እንደ ከንቱ ጊዜ አባካኝ እንደሆነ፣ አርፎ ስራው ላይ ሰራምና የሚል ስሜት እንዲኖረው የማድረግ አባዜ spiritual ኦች።
የሚገርም ግን ማለት ይሄ ልጅ ስትሰሙት ማለት ነው የምር ሙሉ interview ን አብዬን ያዳመጥኩት የመጨረሻ በቃ የሚገርም የሚገርም ልጅ ነው። ለየት ያለ አስተሳሰብ የሆነ ከሚናገረው ውስጥ ምንም ነገር ጠብ የሚል የሌለበት አለ አይደለ? ግን በቃ ሌላ የሆነ እንትን ነው እሱ፣ ሌላ level ላይ ነው በጣም እሱ ጋር አብዛኞቻችን እሱ ጋር ለመድረስ ይቀረናል። እና ደግሞ የሆነ ነገሩ እንትናን ይመስላል ስብሐት ገብረ እግዚአብሔርን። ለእኔ ብቻ ነው ወይስ እስቲ እዩት።
ይህን አባት ዛሬ ስመጣ መንገድ ላይ ተኝተው ነው ያገኘኋቸው። እርቦኛል እባክህን ዳቦ ግዛልኝ ብለው ተማጸኑኝ። አሳዝነውኝ እኔም ቤት አምጥቼ ይኸው ምሳ እያበላኋቸው ነው። ልጅም የላቸው፣ ቤት የላቸው፣ ምንም ነገር የላቸው። በጣም ምስኪን ናቸው። በጣም ነው የሚያሳዝኑት። በእውነት በጣም አንጀቴን የበሉት። መርዳት የምትችሉ ሰዎች ካላችሁ ብትረዷቸው ደስ ይለኛል። በጣም አንጀት የሚበሉ ምስኪን አባት ናቸው።
የእኔ ልጅ ስጠግብ እንቅልፍ የመጣ።
ይተኙ፣ እሳ ጋር አረፍ በሉ። ጋቢ ያመጣሉ። ተኙ።
የእኔ ልጅ እስቲ ሚስትህን ጥራት።
ለምን?
ማሳጅ ታድርገኝ፣ አለበለዚያ እንቅልፌ ይመጣል።
የሚገርም የዚህ ይልቃል ቪዲዮ ገና ሲጀምር እስቲ ምን ሊሆኑ ነው እያልኩኝ በጣም በጉጉት እየጠበቅኩኝ ነበረ። አጨራረሱ ደልቶኛል። አንበሳ።
ሊልጄ የሆነ ዳመራ ነደ ነው እንጂ ሰውም አይደለም እያሉ ነው። ችቦ መሰላችኋ? ስማ፣ ዝንጀሮች ራሱ ልጅ ሲወልዱ ክርስትና የሚያነሳው ሊልጄ ነው እያሉ።
ሊልጄ እኔ ጋር መጥተው ሊልጄ ጋ ሄደን tap tap እናድርግለት አይነክሰንም ይሉላል።
እኔ እግዚአብሔር እሷ ግን በጣም አንቺ በጣም life መሮሻል ማለት ነው።
እባክህ።
በዚህ ድፍረት።
Guys, ሁላችሁም double tap, double tap, double tap.
እየሄደች ቲታኖስ መወጋት አለባት ጤና ጣቢያ እያሉ ነው።
ላለመሳቅ በጣም ሞክሬያለሁ። ከልቤ ነው። በጣም ሞክሬያለሁ ላለመሳቅ፣ ግን በጣም ይከብዳል። ኧረ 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 ሰው ተበላሽቷል። በጣም በጣም ብሶበታል፣ ተበላሽቷል።
መላ መላ።
ए अलि मल्ला मल्ला।
ያንተ ባለቅኔ።
ए यहाँ चाहिँ मेरो घरमा बालक छ।
ባለቅኔ።
बालक रे।
ልቤን ያለ ከልካይ
ये बिल्डिङमा भर्खायो।
ወሰድክብኝ ወይኔ።
घरमा गएर अवाइ मन खान्छु म।
ወሰድክብኝ ወይኔ።
ወसिङकब्बिन ወይኔ।
ወሰድክብኝ ወይኔ።
ወसिङकब्बिन ወይኔ।
አማርኛ በ
እንትናችንን በጣም international እያደረግነው ነው አይደል? ይሄ እብደታችንን በዚህ በእንትን አልበቃለን። እርስ በራስ እንኳን እንደባበቅ ነበር። ይሄ hashtag ምን መሆን አለበት? Hashtag ውጭ ጉዳይ ሚኒስትር፣ hashtag ጠቅላይ ሚኒስትር office እና hashtag ህንድ ኤምባሲ። ኧረ ተው፣ ኧረ ተው፣ ኧረ ተው፣ እኛ እንችላቸዋለን። አንዳንድ ቲክቶከሮች እኛ እንችላቸዋለን፣ ችግር የለም። ያው እርስ በራስ ነው፣ ምንም አይደለም። ምን አህያ ቢራገጥ ሳሩ ነው የሚጎዳው ነው ምናምን። ዝሆን ቢራገጥ ሳሩ ነው የሚጎዳው። ከእንትን ግን አንውጣ፣ ከክልላችን አንውጣ፣ ይቅርብን። ይሄ ነገር እውነት ለመናገር በጣም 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 serious የሆነ ጉዳይ ማለት ነው። በጣም በጣም serious የሆነ ጉዳይ። እንዴት ነው ማለት እነዚህ ልጆች፣ እኔ ራሱ የሆነ አራት አምስት ቪዲዮ ነገር አይቻለሁ። ልክ እንደዚህ የሚሰሩት በዚህ speed ነው የሚከተሉት። እርግጠኝነት ትውውቅ አላቸው ከፊተኛው እንትን ጋር፣ ያለበለዛ በአጋጣሚ አይመጣም እንደዚህ ነገር። እና እንደዚህ አደጋ እስከ ማድረስ ድረስ ራሳቸውን እኮ record አድርገው እኮ በቃ እየሰጡ እኮ ነው ለእንትን ለሚመለከተው አካል አይደለ? በቃ record አድርገው ሰጥተዋል እኮ። ብቻ ይሄ ነገር ቶሎ እንትን ካልተባለ፣ ቶሎ action ተወስዶ የሆነ እርምጃ ካልተወሰደ ነገ ልክ እንደዚህ አይነት በዚሁ እንደዚህ አይነት format ይመጣል አራት አምስት ሰው። ከዛ ያው እንግዲህ ቲክቶክ ላይ እንደሚታወቀው ትንሽ viral መውጣት ከጀመረ አንድ ነገር የኔም እንዲወጣ በማለት ልክ በዚህ አይነት format ይመጣሉ። ሀገሪቷ እንግዲህ እንዲያውም እንዲያውነን መኪና አደጋ ላይ አለቅን ማለት ነው። ግን የሆነ እንትን በቃ seriously የሆነ እርምጃ ሊወሰድባቸው ይገባል። እንደዚህ ነገሮች አፈላልጎ ቢሆን ማለት ነው። እሺ እንግዲህ ተመልካቾቻችን፣ እንግዲህ ቪዲዮቻችን እነዚህ ነበሩ። እንደተደሰታችሁ እንግዲህ ዘና እንዳላችሁ ተስፋ እናደርጋለን። በተረፈ በእናንተ በኩልም ያው subscribe ኣችሁና like ኣችሁ እንዳይረሳ አደራ የምንለው እሱን ነው። እና comment ያላችሁን ሀሳብ እስቲ ንገሩ። ከስር እንዳትረሱ፣ ከስር ጻፉልን። በተረፈ ቀጣይም ጊዜ የተሻለ እንግዲህ የሳምንቱን ምርጥ ምርጥ የምንላቸውን ቲክቶክ ቪዲዮዎች ይዘን ለመምጣት እንሞክራለን። እስከዛ ድረስ ጤና ይስጥልን። መልካም ጊዜ ይሆንላችሁ።